መንግስት የማክሮ ኢኮኖሚ ማሻሻያ ማድረጉን ተከትሎ በተለይም ደግሞ ከውጭ ምንዛሪ ጋር ቀጥተኛ ግንኙነት በሌላቸው ምርቶች ላይ ጭምር የዋጋ ጭማሪ መታየቱ ሸማቾችን አሳሳቢ ሆኗል።
ይህንንም ተከትሎ መንግስት ያልተገባ ጭማሪ ሲያደርጉ ነበር ባላቸውና ከ2000 በላይ በሚሆኑ ነጋዴዎች ላይ እርምጃ መወሰዱን ገልጾ የቁጥጥር ስራው ተጠናክሮ እንደሚቀጥል እየተነገረ ይገኛል።
ይህ በእንዲህ እንዳለ 550 ቢሊዮን ብር ተጨማሪ በጀት ለሕዝብ እንደራሴዎች ምክር ቤት እንደሚቀርብ የገንዘብ ሚኒስቴር የገለጸ ሲሆን፣ ተጨማሪ በጀቱ ለምን ይውላል የሚለውን ጨምሮ ሰሞኑን በሕገ ወጥ ነጋዴዎች ላይ ተወሰደ የተባለውን እርምጃ ደስዬ ልባይ በተከታዩ ዘገባው እንደሚከተለው ያስቃኘናል።
ሙሉ በሙሉ ወደ ትግበራ ከገባ አንድ ሳምንት ያስቆጠረው የመንግስት የማክሮ ኢኮኖሚ ማሻሻያ መርሃ ግብር በተለይም ባንኮች ከዶላር አንጻር በየዕለቱ የሚያወጡት የውጭ ምንዛሬ ተመን በህብረተሰቡ ዘንድ የሚጠበቅ ሆኗል። ይህንንም ተከትሎ በዋናነት ከውጭ ምንዛሬ ጋር ቀጥተኛ ግንኙነት በሌላቸው ምርቶች ላይ ጭምር የዋጋ ጭማሪ የሚያደርጉ ነጋዴዎች መበራከት ደግሞ የህብረተሰቡን ስጋት እያባባሰ ይገኛል። ችግሩን ለመቅረፍም የተለያዩ ክልሎችና የፌዴራል መንግስት መሰሉን ስራ በሚሰሩ ነጋዴዎች ላይ ሱቆቻቸውን ከማሸግ ጀምሮ እስከ ወዳኛው የንግድ ፈቃዳቸውን የመሰረዝ ስራዎችን እየሰሩ እንደሚገኙ በመግለጽ ላይ ናቸው። የንግድና ቀጠናዊ ትስስር ሚኒስቴር በበኩሉ መንግስት የገበያ መር የውጭ ምንዛሬ ተመንን ይፋ ማድረጉን ተከትሎ ያለአግባብ የዋጋ ጭማሪ ያደረጉ ባላቸውና ከ2000 በላይ በሆኑ የንግድ ሱቆች ላይ እርምጃ ወስጃለሁ እያለ ነው። ይሁንና ታዲያ አሁን ላይ እዚህም እዛም የሚነሳውን ብዥታ ለማጥራት እንዲሁም ህብረተሰቡ በቂ ዝግጅት እንዲያደርግ ቀደም ብሎ የግንዛቤ ስራዎች ለምን አልተሰሩም የሚለውን የሚያነሱም አልጠፉም። በዋናነት ፖሊሲው ከመተግበሩ በፊት መሟላት የነበረባቸው ቅድመ ሁኔታዎች ባለመሟላታቸው ትግበራው በተለይም የብር የመግዛት አቅም ከዶላር ጋር ሲነጻጸር ያለው ልዩነት ለከፋ ችግር ሊዳርግ ይችላል የሚለው በበርካቶች የሚነሳ ጉዳይ ሆኖ ነው የሰነበተው። ከዚሁ ጋር ተያይዞም የተለያዩ የምጣኔ ሀብት ባለሙያዎች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች ጭምር የሪፎርሙን አስፈላጊነት እንዲሁም ለህዝብ የሚኖረውን ፋይዳና ሊያጋጥሙ የሚችሉ ችግሮችንና የጥንቃቄ መልእክቶችን ያካተቱ ማብራሪያዎችን በመስጠት ላይ ይገኛሉ። ለአብነትም ሰሞኑን ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የገንዘብ ሚኒስትሩ አህመድ ሺዴ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ግምት ውስጥ ያስገባና የኢኮኖሚ ተጋላጭነትን ለመቀነስ የሚረዳ ዝግጅት ስለመደረጉ ነው የተናገሩት።
የተለያየ የዚህ ሪፎርም አካል የሆኑ ስራዎች ሲሰሩ ቆይተዋል። ቅድመ ዝግጅት ሲደረግባቸው ቆይተዋል። ይሄ ሪፎርም በተሟላ መልኩ ሁሉንም አንድ ላይ ለመተግበር ወደሚያስችል ስራ አሁን ገባን እንጂ የዚህ ሪፎርም አካል የሆኑ የተለያዩ ስራዎች በመጀመሪያም ሀገር በቀል ኢኮኖሚ ሪፎርም ሲደረጉ ነበር። ከአምናም ጀምሮ ሲሰሩ የነበረበት ስራ ነው የነበረው። ስለዚህ ባለፉት 6 ዓመታት በተለያየ መልኩ ሲተገበሩ የነበሩ የኢኮኖሚ ሪፎርም ስራዎች በተጠናከረ፣ በተደራጀ፣ በተናበበ መልኩ ሁሉንም የማክሮ ኢኮኖሚ ጉዳዮች በአንድ ላይ ያቀፈ ወደ ተሟላ ትግበራ የገባንበት ነው።
በተመሳሳይ የብሔራዊ ባንክ ገዢው ማሞ ምህረቱ የማክሮ ኢኮኖሚ ማሻሻያው ከዚህ ቀደም ከነበረው አሰራር የሚለይበትንና ተግባራዊ ሲደረግም የሚያተኩርባቸውን ዘርፎች ጨምሮ የሪፎርሙን አስፈላጊነት ሲናገሩ ተደምጠዋል።
ኢትዮጵያ አጠቃላይ የ economic reform ፕሮግራም ሶስት፣ በተደጋጋሚ እንደምንለው ሶስት element ኦች አሉት፣ ሶስት ነገሮች አሉት። አንደኛው macro ላይ የምንሰራው ስራ ነው፣ አሁን እያብራራሁት ያለው ስራ ነው። ሁለተኛ ደግሞ መዋቅራዊ ብለን የምንሰራው ሎጂስቲክስ ላይ፣ መንገድ ላይ፣ ቴሌኮም ላይ የምንሰራው ስራ ነው። ሶስተኛ ደግሞ ዘርፎች ላይ የምንሰራው ነው። ስለዚህ የኢትዮጵያ economic reform ፕሮግራም ከዚህ በፊት ከነበረው የሪፎርም ፕሮግራም ለየት የሚያደርገው አንደኛው ቁልፉ ነገር ምንድን ነው? በአንድ ወይም በሁለት ዘርፎች ላይ ያተኮረ ሳይሆን ብዙ ዘርፎችን ያካተተ ነው። ስለዚህ ግብርና ላይ ሰፊ የሆነ ኢንቨስትመንት ስራ እየተሰራ ነው። ቱሪዝም ላይ ሰፊ የሆነ ኢንቨስትመንት ስራ እየተሰራ ነው። ማዕድን በአዲስ መልክ ታይቶ ስራ እየተሰራ ነው። ቴክኖሎጂ ላይ ብዙ ስራዎች እየሰራን ነው። Manufacturing ን በተለይ አሁን የምናደርገው የ macro reform መሰረታዊ የሆነ ውጤት ይኖረዋል ብሎ የሚታሰበው manufacturing sector ወይ አምራች ዘርፍ ላይ ነው። እነሱ ላይ መሰረታዊ ስራዎች እየሰራ ነው። ስለዚህ ከዚህ በፊት እንደነበረው በአንድ ወይም በሁለት ዘርፍ ላይ የተንጠለጠለ የኢኮኖሚ እድገት ሳይሆን ብዝሃ ዘርፍን ያካተተ፣ ሁሉንም የልማት አቅሞች የሚጠቀም እና ኢኮኖሚያችንን ቀጣይነት ወዳለው እድገት የሚወስድ የ economic reform ስራ እየተሰራ ነው ማለት ነው።
ይህ በእንዲህ እንዳለ ታዲያ በምክረ ሀሳብ ደረጃ ለመንግስታት የኢኮኖሚ ማሻሻያ የሚሆነውን የገንዘብ ድጋፍ ያደረጉት ዓለም አቀፍ ተቋማት ከዚህ ቀደም ተበዳሪ ሀገራት ለኑሮ ውድነት ማቃለያ የዋጋ ድጎማ እንዲያደርጉ እምብዛም አያበረታቱም። ነገር ግን የኢትዮጵያ መንግስት እንደ ነዳጅና ማዳበሪያ በመሳሰሉትና መሰረታዊ ምርቶች ላይ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች እንዳይጎዱ የማበረታቻ ድጎማ እንዲኖር እነዚሁ ተቋማት መፍቀዳቸውን ብሉምበርግን ጨምሮ የተለያዩ ዓለም አቀፍ መገናኛ ብዙኃን ሳይቀሩ የተቀባበሉት ጉዳይ ነው። ከዚሁ ጋር በተገናኘ ከተለያዩ የሀገር ውስጥና ዓለም አቀፍ መገናኛ ብዙኃን ጋር ቆይታ ያደረጉት የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ የዜጎችን የኑሮ ሁኔታ ለማሻሻል በርካታ ገንዘብ ፈሰስ እንደሚደረግ ገልጸዋል። በዚህ መሰረትም ተጨማሪ 550 ቢሊዮን ብር በጀት ለሕዝብ እንደራሴዎች ምክር ቤት እንደሚቀርብና ከዚህ ውስጥም 40% ያህሉ ለምግብ፣ ነዳጅና ማዳበሪያ እንዲሁም ለመንግስት ሰራተኞች ደሞዝ ድጎማ የሚውል ነው ብለዋል። እስካሁን ባለው አሰራርም ገበያውን ለማረጋጋት 4.4 ሚሊዮን ሊትር ዘይት፣ 32,000 ኩንታል ስኳር እንዲሁም የተለያዩ የምግብ ሸቀጦችን የያዙ ተሽከርካሪዎች ከአዳማ መጋዘን ወደ ተለያዩ የአገሪቱ ክፍሎች መሰራጨቱ ተገልጿል። በአጠቃላይም በምግብ ዘይት ላይ የሚስተዋለውን የዋጋ ጭማሪ ለማረጋጋት 14 ሚሊዮን ሊትር ዘይት ግዢው ተፈጽሞ ለመሰራጨት በዝግጅት ላይ እንደሚገኝ ነው የንግድና ቀጠናዊ ትስስር ሚኒስቴር የተናገረው። ይህ በእንዲህ እንዳለ ሚኒስቴር መስሪያ ቤቱ የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ ምንም አይነት የዋጋ ጭማሪ ሳይደረግበት በሐምሌ ወር በነበረበት የመሸጫ ዋጋ እንደሚቀጥል ገልጾ፣ የነዳጅ ማደያዎች ካልተገባ የምርት ማከማቸትና የዋጋ ጭማሪ እንዳያደርጉና ሆኖም ከተገኘ እርምጃ ወስዳለው ሲልም አስጠንቅቋል።